አሰላሙ አሌይኩም የቢኤስቲ የረከቦት የምሽት የመረጃ ሰዓት ተከታታዮቻችን፣ በዛሬው ዕለትም በርካታ ጉዳዮች ይዘን ቀርበናል። ከምንመለከታቸው በርካታ ጉዳዮቻችን መካከል በአብይነት የምንመለከተው በተለያዩ የአዲስ አበባ ከተሞች ለሀገር መከላከያ ክብር እቆማለሁ በሚል መርሃ ግብር የተለያዩ የመንግስትና የግል ተቋማት ግለሰቦች በተገኙበት ተካሂዷል። መርሃ ግብሩ በዛሬው ዕለት ከረፋዱ 5 ሰዓት ተኩል ላይ በተለያዩ ስፍራዎች ለ2 ደቂቃዎች ተካሂዷል። ይህንን በትንታኔ የምንመለከተው ቀዳሚው መረጃችን ይሆናል ማለት ነው። ሌላው ደግሞ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ቃል አቀባይ አምባሳደር ሬድዋን ሁሴን በሰጡት መግለጫ በማይካድራው ጥቃት 500 ሰዎች ላይ ጉዳት መድረሱን ይፋ አድርገዋል። ሌላውም ዶክተር ቴዎድሮስ አድሓኖም ለህወሓት ቡድን የዲፕሎማሲ ስራ ሲሰሩ እንደነበር ተገልጿል። ከውጭ ደግሞ በአሜሪካ በኮቪድ ከተያዙ ከ1 ሚሊዮን በላይ የሚሆኑት ልጆች ናቸው ተብሏል። የአቡዳቢው ኢትሓድ አየር መንገድ በየዕለቱ ወደ እስራኤል እንደሚበርም ታውቋል። እነዚህና በርካታ መረጃዎች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው ሙሐመድ ንጉስ አብዱ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠው የጊዜ ገደብ ስለተጠናቀቀ በቀጣይ ቀናት የመጨረሻው ሕግ የማስከበር ወሳኝ ተግባር ይከናወናል ብለዋል። የትግራይ ልዩ ኃይልና ሚኒሻ የስግብግቡ ጁንታ እኩይ ዓላማ ማስፈጸሚያም ከመሆን ይልቅ እጁን ለመከላከያ በመስጠት ራሱንና ሕዝቡን እንዲያድን የተሰጠው የ3 ቀን ጊዜ ገደብ ዛሬ መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ ነው ያስታወቁት። በዚህ ጥሪ የተጠቀሙት የትግራይ ልዩ ኃይልና የሚኒሻ አባላት ለወሰዱት ኃላፊነት የተሞላው ሕዝባቸውን የማዳን ውሳኔ ጠቅላይ ሚኒስትሩም አመስግነዋል። አሁን ግን የተሰጠው የጊዜ ገደብ ስለተጠናቀቀ በቀጣይ ቀናት የመጨረሻው ሕግ የማስከበር ወሳኝ ተግባር እንደሚከናወን ነው ጠቅላይ ሚኒስትሩ ያስታወቁት። በተያያዘም የኢትዮጵያ መንግስት ወደ ጎረቤት ሀገራት የሚሰደዱ ወገኖችን ለመቀበልና ወደ ቀያቸው ለመመለስ ዝግጁ ስለመሆኑ ጠቅላይ ሚኒስትሩም ተናግረዋል። የተሰደዱ ንጹሐን ዜጎች ንብረታቸውን ለመጠበቅ በኢትዮጵያ መከላከያ ሰራዊት የሰብአዊ ድጋፍ ለማቅረብና ሲመለሱም ሰላማቸውን ለማስጠበቅ ጠቅላይ ሚኒስትሩ በትዊተር ገጻቸው ባስተላለፉት መልእክትም ቃል ገብተዋል። 34 የህወሓት የፋይናንስ ተቋማትን ማሳገዱን የፌዴራል ጠቅላይ አቃቢ ሕግ አስታውቋል። ከታገዱት ተቋማት መካከልም ሱር ኮንስትራክሽን፣ ጉና የንግድ ስራዎች፣ ትራንስ ኢትዮጵያ፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ ሰላም የህዝብ ማመላለሻ ማህበር፣ ሜጋ ማተሚያ፣ ኢፈርት ኃላፊነቱ የተወሰነ የግል ማህበር ከተጠቀሱት ተቋማት መካከል መሆናቸው ኢቲቪ በዘገባውም አስታውሷል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ለህወሓት ቡድን የዲፕሎማሲ ስራ ሲሰሩ እንደነበር ተገልጿል። ዶክተር ቴዎድሮስ አድሃኖም ለህወሓት ቡድን ዲፕሎማሲያዊና ወታደራዊ ድጋፍ እንዲያደርግ የዓለም መንግስታትን በመጠየቅ ሙሉ ተሳትፎ እያደረጉ መሆኑን አንድ ከፍተኛ ባለስልጣን ናቸው ያስታወቁት። ስማቸው እንዳይጠቀስ የፈለጉት አንድ የመንግስት ከፍተኛ ባለስልጣን ለአናዶል ኤጀንሲ እንደተናገሩትም የሀገር መከላከያ ሰራዊት በህወሓት ቡድን ላይም የህግ የማስከበር ዘመቻ ከጀመረበት ዕለት አንስቶ ዶክተር ቴዎድሮስ አድሃኖም ሲያደርጉት የነበረው እንቅስቃሴ የኢትዮጵያ መንግስት ጠንቅቆ ያውቃል ብለዋል። የተባበሩት መንግስታት ድርጅትም ያለምንም ቅድመ ሁኔታ በህወሓት ላይ የሚወስደው ወታደራዊ እርምጃ እንዲያስቆሙ እንዲሁም በኢትዮጵያ መንግስት ላይ ጫና እንዲያሳድሩ ሲጠይቁ ነበር ማለታቸው ነው ዘገባው የጠቀሰው። እንደ አውሮፓውያኑ አቆጣጠር ከ2017 ጀምሮ በዓለም ጤና ድርጅት WHO ውስጥ እያገለገሉ የሚገኙት ዶክተር ቴዎድሮስ አድሃኖም የህወሓት ቡድን ስራ አስፈጻሚ ኮሚቴ አባል ሆነው ሲያገለግሉ እንደነበር ይታወቃል። እንደ አውሮፓውያኑ ከ2005 እስከ 2012 የኢትዮጵያ ጤና ጥበቃ ሚኒስትር እንዲሁም ከ2012 እስከ 2016 ደግሞ የውጭ ጉዳይ ሚኒስትር ሆነው ሲሰሩም እንደነበርም ይታወቃል። የአቶ ልደቱና የዶክተር ሁሴን ከድር የዋስትና መብት በአስቸኳይ ሊፈቀድ እንደሚገባ ኢሰመኮ አሳስቧል። በፍርድ ቤት የዋስትና መብት ተፈቅዶላቸውና የዋስትና ሁኔታው አሟልተው ከእስር እንዲለቀቁ ፍርድ ቤት ትዕዛዝ የሰጠላቸው ሰዎች በእስር እንዲቆዩ መደረጉ ፍትሐዊ የሚያጓድል፣ ሰብአዊ መብቶች የሚጥስ ተግባር ነው ሲል ከአሁን ቀደም ያስታወቀው የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል የተጠርጣሪዎችን የዋስትና መብት መከበሩ እንዲረጋገጥም ጥሪም አቅርቧል። ኮሚሽኑ የክልሉ ስራ አስፈጻሚና የፍትህ አካላትም የተጠርጣሪዎች የዋስትና መብት መከበሩ እንዲረጋገጡም ጠይቀዋል። ስለ ሁኔታው ለሚመለከታቸው የክልሉ ኃላፊዎች በማሳወቅም ክትትሉን መቀጠሉን ያስታወቀው ኮሚሽኑ የተወሰዱ አበረታች እርምጃዎች ቢኖሩም በተለይ የዋስትና መብት ተፈቅዶላቸው አሁንም ድረስ በእስር የሚገኙ ሰዎች አሉ ብሏል። ከነዚህ መካከል ደግሞ የአቶ ልደቱ አያሌውና የዶክተር ሁሴን ከድር ጉዳይ አፋጣኝ እልባት የሚሻ መሆኑ ነው ኮሚሽኑ ያሳሰበው። አቶ ልደቱ ከሐምሌ 18 ቀን 2012 ጀምሮ በቢሾፍቱ ከተማ በእስር ላይ እንደሚገኙም የሚታወቅ ነው። መረጃችን እንደቀጠለ ነው። በህወሓት ቡድን ጥቃት ለደረሰባቸው የሰሜን እዝ የመከላከያ ሰራዊት አባላት ቤተሰቦችና ልጆቻቸው የትምህርትና የጤና እንክብካቤ እንደሚደረግ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ተናግረዋል። ምክትል ከንቲባዋ ወይዘሮ አዳነች አቤቤ ከባንዳ ጋር ተባብረን ክህደት አንፈጽምም ብለው ሕይወታቸውን ለሰጡ ለጀግናው መከላከያ ሰራዊት አባላት ቤተሰቦችና ልጆቻቸው የከተማ አስተዳደሩ ከህዝቡ ጋር በመሆን ምንም ሳይጎድልባቸው ተንከባክቦ እንደሚያኖራቸው ልጆቻቸውንም እንደሚያስተምር ነው የተናገሩት። ምክትል ከንቲባዋ የሀገርና የአፍሪካ ኩራት ለሆነው የመከላከያ ሰራዊት የህይወት የሀብትና የሙያ ድጋፍ ላበረከቱ ሁሉ ክብርና ምስጋናዬ የላቀ ነው ማለታቸው የከተማው አስተዳደር ፕሬስ ሴክሬታሪያት በፌስቡክ ገጹ አስፍሯል። በማይካድራው ጥቃት 500 ሰዎች ላይ ጉዳት መድረሱን መንግስት ይፋ አድርጓል። የአስቸኳይ ጊዜ አዋጅ ነው ኮማንድ ፖስቱ ቃል አቀባይ አምባሳደር ሬድዋን ሁሴን በሰጡት መግለጫ ላይ በማይካድራው ጥቃት 500 ሰዎች ላይ ጉዳት መድረሱን ይፋ ያደረጉት። የፌዴራል መንግስት ኃይሎች በምዕራብ በኩልም ከህወሓት ኃይሎች ጋር በነበረው ውጊያ የህወሓት ኃይሎች ሲሸሹ በማይካድራ በሚገኙ ሰዎች ላይ ማንነትን መሰረት ያደረገ ጥቃት ማድረሳቸውን መንግስት ገልጾ ነበር። አምነስቲ ኢንተርናሽናል በበኩሉም ጥቃቱ በህወሓት ኃይሎች መፈጸሙም ጠቅሷል። አምባሳደር ሬድዋን በሰሜን እዝ መከላከያ ሰራዊት ላይ ጥቃት መፈጸሙም የተናገሩ ሲሆን ምንም ያህል የሚለው ግን አልገለጹም። የተገደሉት ወታደሮች ቁጥርም ወሳኝነት የለውም፣ ጉዳዩን የሀገር ክህደት ወንጀል ከመሆኑ አያስቀረውም ብለዋል አምባሳደር ሬድዋን ሁሴን። አምባሳደር ሬድዋን ኡጋንዳ ልታደራድር ነው የሚለው ዘገባ ደግሞ ምላሽ ሲሰጡም ኢትዮጵያ ኡጋንዳን ለድርድር እንዳልጠየቀችና ህገ ወጦች ወደ ህግ ሳይቀርቡ ድርድር የማይኖር እንደሆነም ገልጸዋል። ባለፉት ቀናት በተደረጉት ፍተሻዎች ከ1000 በላይ ሽጉጦችን ጨምሮ ቦምብ፣ ፈንጂ፣ የጦር ሜዳ መነጽር፣ የቡድንና የነፍስ ወከፍ መሳሪያዎች መያዛቸው ተገልጿል። በወቅታዊ ጉዳይ ላይ የፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀኔራል መላኩ ፋንታ መግለጫም ሰጥተዋል። ኮሚሽነሩ በመላ ሀገሪቱ በሚገኙ ከተሞች ጸጥታ የማደፍረስ ሙከራዎች ሊደረጉ እንደሚችሉም ገልጸዋል። ችግሩን ለመከላከልም ጠበቅ ያለ የፍተሻ ስራ እንደሚሰራ መጠቆማቸውን ኤዚያ ነው የዘገበው። በሌላ በኩልም በቅርቡ የታገዱ 14 የግል የጥበቃ ድርጅቶች ስር ተቀጥረው የሚሰሩ የጥበቃ ሰራተኞች ስፍራቸውን በጥንቃቄ እንዲያከናውኑ ኮሚሽኑ አሳስቧል። በታገዱት ድርጅቶች ስር ተቀጥረው የሚሰሩ የጥበቃ ሰራተኞች ውስጥም ሰላማዊ የሆኑትን ሰላማዊ ካልሆኑት የመለየት ስራ እየተሰራ እንደሆነም ጠቁመው ውጤቱም በቅርቡ ይፋ እንደሚደረግም አመላክተዋል። ለስልጤ ሕዝብ መብት ትልቅ ትግል ላደረጉ ለቀድሞ የትግል ጓዶች የክብር ስምና እውቅና ተሰጥቷል። የምዕራብ አዘርነት በርበሬ ወረዳ ምክር ቤት ባደረገው አራተኛ ዙር 26ኛ መደበኛ ጉባኤ ለስልጤ ሕዝብ መብት ትልቅ ትግል ላደረጉ ለቀድሞ የትግል ጓዶች የክብር ስምና እውቅና መስጠቱ ነው የታወቀው። ምክር ቤቱ የሰጠው ሽልማትም በስልጤ ባህል ጀግንነት ከፍተኛውን የክብር ስም የሆነው ወለብግራድ የክብር ስም እውቅና ነው። በጉባኤው የቀድሞ ጓዶች ለብሔረሰቡ ያደረጉት አስተዋጽኦና ታሪክ በወረዳው ዋና አፈ ጉባኤ በአቶ አብደላ ራማቶ ቀርቧል። የስልጤ ሕዝብ ማንነት ማረጋገጫ የሆኑትን ታሪክ፣ ባህል፣ ቋንቋ፣ ሃይማኖትና ወግን ልማዱን ለመጠበቅ የሚያስችለውን የስልጤ ሕዝብ ራስን በራሱ የማስተዳደር ህገ መንግስታዊ ጥያቄ መንግስት እንዲያከብርለት ምላሽ እንዲሰጠው በገጠርና በከተማ በማደራጀትም በማንቃት ዲሞክራሲያዊ ህጋዊና ሰላማዊ እንዲከተል በማድረግም ከ1983 እስከ 1993 ለ10 ዓመት የስልጤ ህዝብ ሁሉ አቀፍም በስልጤ ባህል ትግል ቸውና ግንባር ቀደም ከፊት ሆኖ በመምራትም ጥያቄውን በህዝብ ውሳኔ ወይም ሪፈረንደም ምላሽ እንዲያገኝ አስተዋጽኦ ላደረጉ ጓዶች ነው እውቅናውም የተሰጠው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጎረቤት ሀገራቸው የሚሰደዱ ወገኖችን ለመቀበልና ወደ ቀያቸው ለመመለስ መንግስታቸው ዝግጁ መሆኑ አስታውቀዋል። መንግስት የተሰደዱ ንጹሐን ዜጎችን ንብረታቸው ለመጠበቅ በኢትዮጵያ መከላከያ ሰራዊት የሰብአዊ ድጋፍ ለማቅረብና ሲመለሱ ሰላማቸውን ለማስጠበቅ ዝግጁ ነው ብለዋል። በፌዴራል መንግስቱ ህግን ለማስከበር በህወሓት ላይ እየወሰደ ባለው እርምጃ ዛሬ ድረስ ባለው ሪፖርት መሰረትም በትግራይ ክልልም የተካሄደ ያለው ውጊያ ሸሽተው ወደ ሱዳን የገቡ ሰዎች ከ25 ሺህ አልፈዋል። UNHCR እና አጋሮቹ እገዛ ለማድረግ እየሰሩ የሚገኝ ሲሆን ሐምዳያት አካባቢ ያሉ የሱዳን ማህበረሰቦችም ምግብና የሚጠጣ እያቀረቡ ይገኛል። እየተደረገ ያለው እገዛ ግን አሁንም በቂ አለመሆኑና በአካባቢው ያለው ሁኔታ አሳዛኝ መሆኑንም የመንግስታቱ ድርጅት የስደተኞች ዘርፍም አስታውቋል። የአቡዳቢው ኢቲሃድ አየር መንገድ በየዕለቱ ወደ እስራኤል እንደሚበር ተገልጿል። ከሚቀጥለው መጋቢት ወር ጀምሮ ነው የኢቲሃዱ አየር መንገድ ወደ እስራኤል ቴልአቪቭ እንደሚበር የታወቀው። ይህም በእስራኤልና በተባበሩት አረብ ኤምሬቶች መካከል የተፈጠረውን ትስስር ተከትሎ ነው ተብሏል። በረራው የሚጀመረው መጋቢት 28 ሲሆን ከቻይና፣ ታይላንድ፣ ህንድና አውስትራሊያ ከዚህ ቀደም ከሚከናወነው በበለጠ ግንኙነት ይፈጥራል ተብሎ ነው የሚጠበቀው። አየር መንገዱ የኮሮና ቫይረስ ስርጭት መስፋፋትን ተከትሎ በከፍተኛ መጠን ቀውስ ውስጥ መግባቱም ይነገርለታል። በመሆኑም ኢቲሃድ አየር መንገድ መጠኑን በመቀነስም ወደ አቡዳቢ የሚወጡና የሚገቡ ዜጎች ላይ ብቻ ትኩረት አድርጎ ሲሰራም ቆይቷል። አቡዳቢ ከዜጋዋ ውጭ የሆኑ ሰዎች እንዳይገቡ የምትከለክል ሲሆን ጎረቤቷ ዱባይ ግን ለውጭ ሀገራት ጎብኚዎችም ክፍት አድርጋ መቆየቷም ዘገባውም ያስታውሳል። የስፔን መንግስት ህወሓት በኤርትራ ላይ ያደረሰችውን የሚሳኤል ጥቃት አውግዟል። የስፔን መንግስት በኤርትራ አስመራ ከተማ ላይ ህወሓት ፈጽሞታል የተባለውን የአየር ጥቃት ነው ያወገዘው። የኢትዮጵያ የግዛት አንድነትና ህገ መንግስታዊ ታዋቂ ተቋም የሚያከብር መፍትሄ እንዲፈልግ ባወጣው መግለጫ ጠይቋል። የስፔን መንግስት በፌዴራል መንግስትና የህወሓት ቡድን የተከሰተው ቀውስ ከመባባስ እንዲገታም ጠይቀዋል። ስፔን የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስት ባለስልጣን ኢጋድ የሚወስዱትን እርምጃ እንደምትደግፍም አስታውቃለች። የተወደዳችሁ የቢኤስቲ የረከቦት የምሽት የመረጃ ሰዓት ተከታታዮቻችን፣ አሁንም መረጃችን እንደቀጠለ ነው። በትንታኔነት ወደምንመለከተው ጉዳያችን አምርተናል። በተለያዩ የአዲስ አበባ ክፍለ ከተሞችና በመላው ኢትዮጵያ ለሀገር መከላከያ ክብር እቆማለሁ በሚል መርሃ ግብር የተለያዩ የመንግስትና የግል ተቋማት ግለሰቦች በተገኙበት ተካሂዷል። መርሃ ግብሩ በዛሬው ዕለት ከረፋዱ 5 ሰዓት ተኩል ላይ በተለያዩ ስፍራዎች ለ2 ደቂቃዎች ነው የተካሄደው። ለሀገር መከላከያ ክብር እቆማለሁ መርሃ ግብር ቀኝ እጅን በግራ ደረት ላይ በማድረግ የአንድ ደቂቃ ጸሎት እንዲሁም የአንድ ደቂቃ ጭብጨባ በማድረግ ነው የታሰበው። በመርሃ ግብሩ ላይ ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ዘርፈሸዋል ንጉሴ፣ የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙና ከፍተኛ የስራ ኃላፊዎችም ተገኝተዋል። እንዲሁም የተለያዩ የኪነ ጥበብ ሰዎችም፣ ጋዜጠኞች እንዲሁም በሁሉም የስራ መስክ የተሰማሩ ግለሰቦችም ዝግጅቱን ተካፍለዋል። ባልደረባችን ፈቲያ አንዋር ከስፍራው መረጃውም ልካልናለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እንግዲህ የተገኘነው በአበበ ቢቂላ ስቴዲየም ለመከላከያ ሰራዊታችን በሚደረገው ድጋፍ ላይ ነው። የተለያዩ አካላት በድጋፉ ተገኝተዋል። 5:30 ላይ የጀመረ የመከላከያ ሰራዊትን የማሰብ ፕሮግራም ነበረ። እሱንም አይተናል። እስኪ ወደ ፕሮግራማችን እንሂድና ውስጥ የሚሆነውን ነገር እናያለን።
እያሳዩ እያለፉ ነው። ለመከላከያ ክብር መጠቀም እንድንችል ፈጠን ፈጠን አድርጉልን። የየክፍለ ከተማ ተወካዮች አዲስ ከተማዎች እያለፉ ነው። አራዳ ይከተላል።
አለኝታነታቸውን እያሳዩ ነው። ለሀገር መከላከያ ክብር እቆማለሁ። እንቆማለን፣ እንቆማለን። ለሀገር መከላከያ ክብር እንቆማለን።
Kabajaan raayyaa ittisa biyyaatiif.
በአሁኑ ሰዓት ጥይት አረር ድምፅ እየሰማ ለሀገሩ ክብር ለማስጠበቅ ሕግን ለማስከበር የሚዋደቀውን ሰራዊት በሀሳባችን እንመልከተው። ከመቀመጫችን እንነሳ።
9፣
8፣
7፣
6፣ 5፣ 4፣ 3፣ 2፣ 1።
ጸጥታ። እጅ በቀኝ ደረት።
በዝግጅቱ የአዲስ አበባ ምክትል ከንቲባ አዳነች አቤቤ ንግግር ያደረጉ ሲሆን መከላከያ ሰራዊታችንን ኢትዮጵያውያን ሁልጊዜም በአንድነት ይቆማሉ ብለዋል። ኢትዮጵያውያን ተበተኑ ሲባል አንድ የሚሆኑ፣ ደከሙ ሲባል የሚጠነክሩ ናቸው ሲሉም ምክትል ከንቲባዋ ተናግረዋል። ኢትዮጵያውያን ሁልጊዜም ጠንካራ ሕዝቦች ናቸው፣ ለዚህም አድዋ ይመሰክራል ያሉት ወይዘሮ አዳነች አቤቤም ሉዓላዊነታችን እስከ መጨረሻው እናስከብራለን ብለዋል። ባልደረባችን ፈቲያ አንዋርም ከስፍራው ከአንዳንድ ግለሰቦች ጋር ቆይታ አድርጋለች። እሱን ተከታትለን በድጋሚ ከኔ ጋር እንገናኛለን።
ስለቆምን እጅግ አድርገን እናመሰግናለን። ሀገርን ላለመክዳት ቃል ኪዳኑን ጠብቆ ሕገ መንግስቱንና ሕገ መንግስታዊ ስርዓቱን ለማስከበር ሲል እየተሰዋ ካለው የመከላከያ ሰራዊታችን ጎንና ስለ ሀገር ፍቅር ሌም አብረን እንቆማለን። ኢትዮጵያውያን ተበተኑ ሲባል የምንሰበሰብ፣ ደከሙ ሲባል የምንበረታ፣ አንድና ጠንካራ የማንበገር ህዝቦች መሆናችንን ለጠላቶቻችን ደግመን ደጋግመን እንነግራቸዋለን፣ እናሳያቸዋለን። በድጋሚ እላለው ለመከላከያ ሰራዊታችን ክብር እስከ መጨረሻው በአንድነት እንቆማለን። ኢትዮጵያውያን አንበገርም። ሉዓላዊነታችንን እስከ መጨረሻው እናስከብራለን። ለባንዳዎች እድል ፈንታ አንሰጥም። ሉዓላዊነታችንን ሊዳፈሩ ለሚፈልጉ አካላት ከውስጥ በር እየከፈቱና እያንኳኩ ያሉት ባንዳዎችን በቅርብ ለፍርድ እንደምናቀርባቸው ጥርጣሬ የለንም።
አሰላሙ አለይኩም ወረህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መሐመድ ካሳ እባላለሁ። የዚህ ፕሮግራም አስተባባሪ ነኝ።
እንግዲህ ያው ዛሬ ያገኘው በአበበ ቢቂላ ስቴዲየም የመከላከያ ሰራዊት ድጋፍ ላይ ነው። ከእናንተ የነበረው አስተዋጽኦ እንዴት ነበረ?
የዚህ ፕሮግራም ዋና ዓላማ ለመከላከያ ክብር እቆማለሁ፣ ለሀገር መከላከያ ክብር እቆማለሁ ወይም ኪነ ጥበብ ለሀገር ክብር የሚል ነው። ይሄ የስነ ስርዓቱ አንድ አካል ነው። በርካታ ዝግጅቶች አሉ። ዛሬ ለሀገር መከላከያ ክብር እቆማለሁ የሚል ነው። ከዛ እሁድ ዕለት ሰው አልባ የሙዚቃ ስነ ስርዓት አለ። ማለት ስለ ሀገር የተዘፈኑ ቆየት ያሉ አዳዲስ ስራዎች ይቀርባሉ። ከዛ አስራት ወይም ስጦታ ለሀገር መከላከያ ሰራዊት የሚል ፕሮግራም አለ። የደም ልገሳ ፕሮግራም ይኖራል። የተለያዩ ፕሮግራሞች ይኖራሉ። ስለዚህ ኪነ ጥበብ ለሀገር ሁለንተናዊ አስተዋጽኦ፣ ሁለንተናዊ እድገት አስተዋጽኦ ያበረክታል። ኪነ ጥበብ ሲባል ሙዚቃ፣ ስዕል፣ ስነ ጽሁፍ፣ ፊልም፣ ቲያትሩ፣ ስነ ቃሉ፣ ፎክሎሩ፣ ጽሁፍ፣ ሁሉም፣ አለባበሱ፣ ምግብም የስነ ጥበብ አንድ አካል ነውና ሁሉም ነው። ስለዚህ እኛ ኢትዮጵያውያን የታሪክ፣ የባህል፣ የሁሉም ጉዳዮች ውህድ ነን። ግን ኪነ ጥበብ ሀገርን ለመገንባት ያለው አስተዋጽኦ ከፍ ያለ ነው። ለሀገር ሁለንተናዊ ሚና ይጫወታል። ግን ሀገር የምትኖረው ሀገርን ደግሞ የሚከላከል አካል ሲኖር ነው። የኢትዮጵያ መከላከያ ሰራዊት ከሌሎች ሀገር መከላከያ ሰራዊቶች ጋር ስናስተያየው እጅግ በጣም ጨዋ፣ ስርዓት አክባሪ፣ ትዕዛዝ አክባሪ፣ የእዝ ሰንሰለቱን የማያቋርጥ የምር ጀግና ሰራዊት ነው። ከጥንት ጀምሮ ቀስ እያለ ከአድዋ አካባቢ ጀምሮ ማይጨው ላይ ድል አድርጓል። የኢትዮጵያና ሶማሌ ጦርነቶች ላይ ድል አድርጓል። ከኮሪያ ከኮንጎ ጀምሮ ለበርካታ ሀገራት ነጻ መውጣት አስተዋጽኦ አድርጓል። በተለይ የአፍሪካ ሀገራት ደቡብ አፍሪካ፣ ናሚቢያ፣ ዚምባብዌ፣ ዛምቢያ ነጻ ሲወጡ ሄደን ተዋግተናል። ኢትዮጵያ ኔልሰን ማንዴላን ጨምሮ የኤኤንሲ ትልልቆቹ መሪዎች በኢትዮጵያ የመከላከያ ሰራዊት ትልልቆቹ አባቶቻችን ጀነራሎች ነው የሰለጠኑት። ዛሬ የተጀመረ አይደለም። የሀገር መከላከያ ሰራዊታችን መቋቋም ዛሬ በቅርብ የተጀመረ የሚመስላቸው አሉ። የኢትዮጵያ መከላከያ ሰራዊት የአፍሪካ መከላከያ ሰራዊት ነው። የዓለም መከላከያ ሰራዊት ነው። በማንኛውም ችግር ውስጥ ሆነን እስከዚህ ሰዓት ድረስ ለዓለም የሰላም አስከባሪ ኃይል በማዋጣት ከቀዳሚዎቹ ነን። የአፍሪካ ሰላምን በማስጠበቅ ከቀዳሚዎቹ ነን እና የእኛ መከላከያ ሰራዊት ክብር ይገባዋል። የእውነት ወንድሞቻችንና እህቶቻችን ከራስ ዳሽን ከፍታ እስከ ዳሎል ዝቅታ በሁሉም ቦታ ሀገራቸውን እየጠበቁ ነው። ከኦሞራቴ እስከ ኢሮብ ድረስ፣ ከቤኒሻንጉል ጫፍ እስከ ቶጎ ጫሌ ወይም ከአፋር ጫፍ እስከ ጋምቤላ በሁሉም የሀገራችን ጠረፎች፣ በሀገራችን ግንባሮች፣ በሁሉም አይነት ሁኔታና መልክዓ ምድርና ቦታ ሀገራቸውን ቀጥ ብለው እየጠበቁ ከሁሉም አይነት የኢትዮጵያ ወገኖቻችን፣ ከሁሉም አይነት የኢትዮጵያ እሳቤ የተውጣጡ ወንድሞቻችንና እህቶቻችን ያሉበት ሰራዊት ነው እንጂ የአንድ ወገን ሰራዊት አይደለም። የሀገራችን መሪዎች፣ የሀገራችን የፖለቲካ ሁኔታ ሊቀያየር ይችላል። ሰራዊታችን ግን ባለበት ሁኔታ ቀጥ ብሎ የሚቆም ሰራዊት ስለሆነ ለዚህ ሰራዊት ያለንን አክብሮት ለመግለጽ፣ ለዚህ ሰራዊት ያለንን ተቆርቋሪነት፣ ወገንተኝነት ለመግለጽ ነው ይህን ፕሮግራም ያዘጋጀ ነው። በድጋሚ ለኢትዮጵያ መከላከያ ሰራዊት ክብራችንን እንገልጻለን። አመሰግናለሁ። ቻው።
ስሜ ነዋይ አስጨናቂ ይባላል። የመጣሁት ከስፖርት ለሰላም ነው።
እንግዲህ አሁን ያገኘው ከአበበ ቢቂላ ስቴዲየም ለመከላከያ ሰራዊት ድጋፍ በማድረግ ላይ ነው። ድባቡ እንዴት ነው?
አዎ፣ ያው እንደምታየው አበበ ቢቂላ ስቴዲየም ከመከላከያ ጎን ነን በሚል መሪ ቃል የተዘጋጀውን ፕሮግራም ለመሳተፍ ስቴዲየሙ እንደምታየው ሞልቶ ህዝቡም በንቃት እየተሳተፈ ነው ያለው።
አንተ በግልክ እየተወጣ ነው ብለህ ታስባለህ?
አዎ፣ እኔ እንግዲህ አሁን ለሀገር መከላከያ ሰራዊት የድርሻዬን እየተወጣ ነው ብዬ አላስብም። ገና ይቀራል ብዙ። ማለት የሀገር መከላከያ ለአንድ ሀገር ህልውና የጀርባ አጥንት ነው። ስለዛ ከዛ አንጻር መከላከያ ኃይላችን የደረሰበት ግፍ አንጻር አሁን እየሰጠነው ያለው ድጋፍ በጣም ያንሰዋል ብዬ ነው የማስበው።
እናሽ ለመከላከያ ሰራዊታችን በመጨረሻ የምታስተላልፈው መልእክት ካለ?
እኔ ለጀግናው መከላከያ ሰራዊታችን፣ የኛ መከላከያ ሰራዊት ከብረት የጠነከረ፣ እንደ አለት የበረታ፣ ከእንደገና በብሔር ብሔረሰብ የተገመደ ነው እና ለዚች ለአንድ ሀገር ላለችን ኢትዮጵያ ጠንክሮ የሚሰራ፣ ቀን ከሌሊት ዱር ገደሉን በመማስ ወደፊት የሚሄድ፣ በድል በጎዳና የሚራመድ ጠንካራ መከላከያ ሰራዊት ነውና እኛ የኋላ ደጀን ሆነን ከጎንህ አለን እንለዋለን። መከላከያ ሰራዊታችን ደግሞ ይህንን አሸባሪ ጁንታ ቡድን በቅርቡ ድል መጥቶ ሀገራችን ሰላም እንደምትሆን እርግጠኛ ነኝ።
እሺ፣ አመሰግናለሁ ሰጠን አስተያየት።
እኔም አመሰግናለሁ።
ወይዘሮ ጽጌ ደምስ ይባላለሁ። ከጥንታዊት ጀግኖች አርበኞች ነው የመጣሁት። ዛሬ መከላከያን ከጎኑ ለመሰለፍ ነው ድጋፍ ልንሰጥ የመጣሁት።
እንግዲህ ያገኘሁት እኔም ያው አዲስ አበባ ቢቂላ ስቴዲየም ነበር ያገኘሁት እና ከእርሶ የሚጠበቀው አስተዋጽኦ ለመከላከያ ሰራዊት ምንድን ነው?
ከመከላከያ ሰራዊት ከጎኑ ነን፣ የሚያስፈልገውን ሁሉ ከጎኑ ነን። ባንዲራችን ይዘን አስተዋጽኦ ማድረግ እንፈልጋለን። የሚፈለግብንን ሁሉ ማድረግ እንችላለን።
ህብረተሰቡ ውስጥ ከህብረተሰቡ ምን ይጠበቃል ብለው ያስባሉ?
ህብረተሰቡም ከጎኑ ሆኖ፣ ከመከላከያ ሰራዊት ከጎኑ ሆኖ የሚያስፈልገውን መረጃ ሁሉ መጠቆም አለበት። እንደገና ደግሞ ሁሉን ነገር የሚያስፈልገውን አስተዋጽኦ ስንቅም ሆነ ምንም ከጎኑ ማቅረብ እንዳለበት ነው። ወጣቱም ሆነ ህብረተሰቡ፣ እናቶች በተለይ እንደውም ከጎን ተሰልፈው የሚያስፈልገውን ነገር ሁሉ ከልጆቻቸው ጎን፣ ሁልጊዜ እናት ነች የምትጎዳውና እናት ማለት ሀገር ነው። ሀገር ማለት እናት ነች። ወላጆች የሚያስፈልገውን ነገር ስንቅ ሆነ ምንም ከጎኑ ተሰልፈን አይዞህ እያልን፣ የወደቀውንም እያነሳን፣ ውሃ የጠማውንም እያጠጣን፣ ወደ ሐኪም ቤት የሚሄደውንም እየወሰድንም ከጎኑ መሰለፍ አለብን።
እሺ፣ ለህብረተሰቡ የሚያስተላልፉት መልእክት ካለ እስኪ በእርሱ ጉዳይ።
እሺ፣ ህብረተሰቡን የማስፈልገው ልጆቻችን እንኳን ለኢትዮጵያ ለውጭ ለአፍሪካን ሁሉ መኩሪያ መመኪያ የነበሩ ልጆች እንዲሁም አንድ እንከን አጋጥሟቸው የማያውቀው አሁን በሀገራቸው በገንዛ ወንድሞቻቸው በገንዛ ሲያርሱ ሲያበሏቸው ሲረዷቸው በነበሩት ጥቃት የደረሰባቸው ህብረተሰቡ እናቶችም ሆነ ወጣቱ ህዝቡ የኢትዮጵያ ሕዝብ ከጎን ተሰልፎ የሚያስፈልገውን ሁሉ አስተዋጽኦ እርዳታ ማድረግ አለበት ነው የምለው።
እሺ፣ አመሰግናለሁ እናት።
እሺ፣ እናንተ አመሰግናለሁ እኔም።
ያው እኛ ምንጊዜም በሀገር ላይ የመጣ ነገር በተለያዩ ነገር በዚህ በሀገር መከላከያ ብቻ ሳይሆን በኤችአይቪ ሀገር አቀፍ የሆኑ ነገሮችን በማርሽ በሙዚቃ ለህዝቡ እናሳያለን፣ እናስተምራለን። ከዚህ ደግሞ ይሄ በመላው በኢትዮጵያችን ያለ ጉዳይ ስለሆነ ዛሬ እኛ ራሳችን በስሜት ተነሳስተን ነው፣ የሀገር ጉዳይ ስለሆነ ከዚህ ከሙያችን በተጨማሪ ደግሞ ራሳችንም አገራዊ የሆኑ ማርሾችን ሙዚቃዎችን እየሰራን ከህዝባችን ጋር አንድ ላይ ለማክበር ነው የመጣ ነው።
እሺ፣ በመጨረሻ እስኪ የምታስተላልፈው መልእክት ካለ ለመከላከያ ሰራዊት?
እኛ የመከላከያ ሰራዊታችን በፊትም አለኝታችን ነው፣ አሁንም እንደዛው ነው። እስከ መጨረሻው ድረስ ለፍርድ እስከሚቀርቡ ድረስ በሞራልና በወኔ እንዲጨርሱ ነው መሳስበው።
እሺ፣ አመሰግናለሁ።
አመሰግናለሁ።
አዎ፣ በጣም ደስ ይላል። ያው ማህበረሰባችን ለሀገር መከላከያ ሰራዊት ያለውን ፍቅርና አንድነት እንዲሁም ሞራላዊ ድጋፍ በጣም በጎላ ሁኔታ ያው እያሳየ ነው የሚገኘው። በጣም ደስ ብሎኛል። እንደ መከላከያ እንደ ጋዜጠኝነት ሳይሆን እንደ ወታደር ሳይ በጣም በጣም ነው ደስ ያለኝ። ህዝቡ ለሰራዊቱ ያለው ክብር፣ ለሰራዊቱ ያለው ፍቅር እንዲሁም ከጎንነ ከአንተ ጎን ነን ብሎ እንዲህ ድምፁን ሲያስተጋባ በጣም በጣም ነው ደስታ የተሰማኝ።
ከህብረተሰቡ የሚጠበቀው ምንድን ነው?
ያው እንግዲህ የሀገር መከላከያ ሰራዊት አንድና አንድ ዓላማው የሀገርን ዳር ድንበር ማስከበር ነው። የዜጎችን ሰላም ማስጠበቅ ነው። ዜጎች የሰላም እንቅልፍ እንዲተኙ እሱ 24 ሰዓት በሁሉም አቅጣጫ በሰሜን፣ ደቡብ፣ በደቡብ፣ በምስራቅም በምዕራብም በአራቱም አቅጣጫ ተጠንቀቅ ሆኖ ያለ አስተማማኝ የሰላም ኃይል ነው፣ የሰላም ዘብ ነው። ከዚህ አንጻር ህዝቡ አንድና አንድ መረዳት ያለበት ሁሌም ለሰራዊቱ መቆም አለበት። እንደ ሌሎች የተለያዩ ሰዎች የሚሰጡት አሉባልታዎች አሉ። የፖለቲካ ፓርቲ ደጋፊ ነው የሚሉ ነገሮች አሉ። እነኝን ሁሉ ህዝቡ ትቶ ሁሌም ከሰራዊቱ ጎን አብሮ መቆም እንዳለበት ነው እኔ ማስተላለፍ የምፈልገው።
እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን። እሺ፣ thank you።
ውድ የቢኤስቲ ቴሌቪዥን ተከታታዮቻችን፣ ለዛሬ በመከላከያ ሰራዊታችን ድጋፍ ይህን ይመስል ነበረ። አብዛኛው ህብረተሰብ ድጋፉን ለማድረግ ወጥቷል። ከኮንስትራክሽን እስከ ደንብ አስከባሪ ጀምሮ ጽዳቶችን ጨምሮ ድጋፋቸውን ሰጥተዋል። እኛም በቢኤስቲ ቴሌቪዥን የተከታተልነውን ይመስል ነበረ። ክብር ለመከላከያ ሰራዊታችን።